ትንሽ መረጃ ለመለዋወጥ ያክል ከነሐሴ 16 እስከ ነሐሴ 21 በሀገራችን በሰሜን ኢትዮጵያ በሰሜን ወሎ አማራ ክልል የአማራ፣ የአገውና በትግራይ ክልል የትግሬ ማህበረሰብ የሚያከብሯቸው ሶለል፣ አሸንድዬና አሸንዳ በዓላት ኦርቶዶክሳዊ ትውፊት ያላቸው በዓላት ናቸው። እንዲያውም ከኦርቶዶክስ በፊት ከኦሪት የተመዘዙ ናቸው ተብሎ ይነገራል። ይህ ኦርቶዶክሳዊ ትውፊት በዓል እየቆየ ሲመጣ የአንድ ብሔር ቢመስልም የቤተ ክርስቲያን ታሪክ ግን በሰሜን ኢትዮጵያ የሚከበረው ይህ በዓል ኦርቶዶክሳዊ በዓል ነው ይላሉ። ሲያስረዱም ከነሐሴ 16 እስከ ነሐሴ 21 የሆነበት ምክንያት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጾመ ፍልሰታ የሚባል ጾም አለ ነሐሴ ላይ። ይህ ጾም ተጾሞ ሲፈታ በዓሉን ሲያከብሩ ልጃገረዶች ያከብሩታል። የበዓሉ ምክንያት ማርያም ሞታ ከሞት የተነሳችበት ነው። ማርያም ደግሞ ድንግል ናት። በድንግልና ነው ኢየሱስን የወለደችው። ስለዚህ በዓሉን የሚያከብሩት ልጃገረዶች ናቸው። የማርያምን ድንግልናም ታሳቢ አድርገውም የራሳቸውን ድንግልና እየተኮራሩበት የሚጨፍሩት የደስታ ጭፈራ ነው ማለት ነው። ለበለጠ መረጃ የኢትዮጵያ ባህልና ቱሪዝምን ጠይቁ ወይ አንብቡ። በነገራችን ላይ አንድ ነገር እየቆየ ሲመጣ መሰረቱን ይለቃል የሚባለው እውነት ነው። ይህ ኦርቶዶክሳዊ ትውፊት የሆነ በዓል ቆይቶ ቆይቶ የብሔር መስሎ በሆነ ብሔርና በሆነ ብሔር መካከል መነቋቆርን ፈጥሯል። አስባችሁታል? እናም ሙስሊም እህቶች ይህ በዓል ከብሔር ጋር የሚያያዝ መስሏችሁ እንዳታከብሩት ጥቆማ ለመስጠት ያክል ነው። ነቢያችን ዓለይሂ ሰላቱ ወሰላም ዘረኝነት ጥንብ ናት ብለዋል።